መጀመሪያ ደግሞ መብራት ስለጠፋ ልክ እንደዚህ ይዙና የሚያደርጉት ነገር ልጁት እንዲወልዱ፣ አገር የሌሉት አገር እንዲገቡ፣ ሀብት የሌላቸው ሀብት ስጣቸው። ለመርቃችሁ ነው። አሜን በሉ። ዶሮ ወጥ፣ ዶሮ ወጥ ብዙ ጊዜ ይባላል፣ ግን የምንበላው ምን እንደሆነ ታውቃላችሁ? አበባየሽ አበባየሽ ባልንጀራ።
ለምለም ለምለም
ሰላም የተወደዳችሁ የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ ተመልካቾች። እናንተስ? እንኳን ለ2018 በሰላምና በፍቅር አደረሳችሁ የኔ ውዶች። በጣም ወዳችሁ በጣም የማከብራችሁ። ምሳ እንብላ ተመልካቾች፣ ዶሯችን ደርሷል ማለት ነው። እንግዲህ ትናንትና የጋገርኩት ዳቧችን ይኸውላችሁ። ሰው እኔ ዳቦ በዶሮ ወጥ በጣም ነው የምወደው። እንቁጣጣሽ እንዴት ነው እናንተ ጋር? ወይም ደግሞ ቅዱስ ዮሐንስ እንዴት ነው እናንተ ጋር? እንዴት እያሳለፋችሁ? በነገራችን ላይ ወጡን ልቅመሰው ብዬ ነው። እሺ ምን እንዳነሰው፣ ጨው አንሶትም እንደሆነ ቅቤ አንሶት እንደሆነ እንዴት ናችሁ ግን? ደህና ናችሁ ወይ? በእናታችሁ ጥቁር ጤፍ እንጀራችንን ትንሽ ቀጠል ያደርጋል። በነገራችን ላይ ይሄ ምንድን ነው የሚባለው? ዶሮ ወጥ እያደር ነው የሚጣፍጠው፣ ከ2 ቀን ከ3 ቀን በኋላ ማለት ነው። ለምን ሲንተከተክ የሚሆን ምን ይሁን አላውቅም። የዕለት ዕለት አይጣፍጥም። ይህን ታውቃላችኋ። በዓል እንዴት እያሳለፋችሁ ነው ተመልካቾች? እኔ ጋር እንግዲህ እንደዚህ እያሳለፍኩት፣ በዛ ላይ ደግሞ በጣም ዝናብ ነበረ። እናንተ መስከረም ሙሉ ዝናብ ሊሆን ነው እንዴ? ዛሬ ልደታ ቀን እንደዚህ የጣለ አይገርማችሁም? ዛሬ በጣም ዝናብ ነው ጥሎ ነው ያለው። So አሁን ነው ገና ባራ ያለው እኛ ጋር ማለት ነው። እና በቃ ምንም ከማንም ጋር አልተጠራራው፣ ምክንያቱም ዝናብ ስለሆነ። So እንግዲህ እኔና ልጆች ብቻ ነን ያለነው። አይደብርም? ብቻችንን። አንድ ነገር የሚገርመኝ ነገር ምንድን ነው ታውቃላችሁ ተመልካቾች? ዶሮ ወጥ፣ ዶሮ ወጥ ብዙ ጊዜ ይባላል፣ ግን የምንበላው ምን እንደሆነ ታውቃላችሁ? ሽንኩርት። የምር ሽንኩርት እኮ ነው። ይሄን ታውቃላችሁ? ሽንኩርት ነው የምንበላ እና በጣም ስለራበኝ እንበላለን። ወይኔ ወጥ መቼ ነው የነካኝ? ሽት ነጭ ልብስ መልበስ እኮ ይሄ ነው፣ ይሄ ነው ኪሳራው፣ ይሄ ነው ጥቅሙ። ታውቃላችሁ። ወይኔ ቪዲዮ ላይ ሆኜ አይደብሮም? ማን ደወ ቪዲዮ የሰራው ነው? እና ውዶችዬ እንኳን አደረሳችሁ። በእናታችሁ በጣም ወዳችሁ የማከብራችሁ መልካም በዓል ይሁንላችሁ። በነገራችን ላይ ተመልካቾች ሴቶች ልክ እንደዚህ በትልልቁ የሚጎርሱት እኔ ለቪዲዮ ድምቀት ይመስለኛል። ልክ እንደዚህ ይዙና የሚያደርጉት ነገር በእርግጠኝነት ቤት ውስጥ አይበሉትም። በእርግጠኝነት የምነግራችሁ ነገር ቢኖር ልክ ካሜራ ፊት እኮ ነው። ወይኔ ይሄን ጎረሰችው እንዴ፣ ይሄን አልጎረሰች እንዴ ምናምን ለመባል እኮ ነው። ገባችሁ? እንደዚህ ያደርጉና ምስማም ቲክቶክ ላይማ እሽቅድምድም ያበሉት ቅናት፣ የቅናት ልክ እንደዚህ ያደረጉና መርቃችሁ በእናታችሁ ሲጨስ ይታያችኋል። ዛሬ በዓል ስለሆነ ጨስጨስ እናደርግበታለን ማለት ነው። በ2018 ያልወለዱት እንዲወልዱ፣ አገር የሌሉት አገር እንዲገቡ፣ ሀብት የሌላቸው ሀብት ስጣቸው። ልመርቃችሁ ነው። አሜን በሉ፣ አሜን በሉ። እኔም የምፈልገው ነገሮች አሉ። ያንን ሁሉ እንዲያሳካልኝ በ2018 የምግብ ጠረጴዛ የለኝም። የምግብ ጠረጴዛ እንድገዛ፣ ልጆቼን እኔን በጤና በፍቅር 2019 እንድቀበለው፣ ከቤተሰቦቼ ጋር ከጓደኞቼ ጋር የምዝናናበት። እስካሁን ምርቃቱ ጠፋብኝ። አረ ምርቃት ያለ፣ አረ ምርቃት። እንግዲህ በ2018 ያሰባችሁትን ሁሉ ይሳካላችሁ ተመልካቾች። ያልወለዳችሁ የምትወልዱበት ዘመን፣ ልጅ ያማራችሁ ልጅ እንዲሰጣችሁ፣ ከሀገር ውጭ የሆናችሁ ደግሞ ሀገር ቤት ገብታችሁ ሀገራችሁ ላይ እንድትቀመጡ፣ ትዳር ይዛችሁ አግብታችሁ የራሳችሁ ቤት ኖሯችሁ የራሳችሁ መኪና ኖሯችሁ የራሳችሁ ስራ ኖሯችሁ በሀገራችሁ ላይ ድልቅቅ ፍልስስ ብላችሁ የምትኖሩበት ዘመን ይሆንላችሁ። እኔ የምፈልጋቸው ነገሮች አሉና ጸልዩልኝ በ2018 እንዲሳካልኝ ማለት ነው። በዚሁ አጋጣሚ ደግሞ ልጆቼን እኔን ጤናና ፍቅር ይስጠን። ልጆቼን ትልቅ ደረጃ ላይ ድረሱልኝ። ዋናው ቁም ነገሩ ልጆቼ ስለሆኑ ማለት ነው። ምክንያቱም እስካሁን የኖርኩት ለልጆቼ ስለሆነ ልጆቼን እንግዲህ እግዚአብሔር በጥበቡ በሞገሱ ያሳድግልኝ ያሳድግልሽ በሉኝ ማለት ነው። ምክንያቱም ቅድሚያ የምሰጠው ለልጆቼ ስለሆነ እኔ ከዚህ በኋላ ምንም ባይኖረኝም ችግር የለውም ልጆቼ ስላሉኝ ማለት ነው። እና ሰው የምፈልጋቸው ነገር አሉና አለና እሱ ስለሚያውቅ እሱ ይሙላልኝ ወይም ደግሞ እሱ ያሰብኩትን ነገር እሱ ይፈጽምልኝ ማለት ነው። እናንተ ታስባላችሁ፣ እሱ ያደርግላችኋል ማለት ነው። ስለዚህ ውድና የተከበራችሁ የቻናል ቤተሰቦች 2018ን እንግዲህ የመጀመሪያ ቪዲዮአችን ነው። እናንተም እንግዲህ ይመቻችሁ፣ ፈታ ዘና በሉልኝ። እስቲ like አድርጉበት። የምር 2018ን እስቲ እንደው ሞቅ ደመቅ ሸብረቅ ብለን ወደ 100,000 subscribe እንደምንገባ ተስፋ ምንም አልጠራጠርም ማለት ነው። ቁቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ። ለምለም አትሉም እንዴ እናንተ? ሄርሞን አትይም እንዴ? ስገባ ቤቴ ትቆጣኛለች እንጀራ እናቴ። አበባየሽ አበባየሽ ባልንጀሮቼ እንቁጣጣሽ እንኳን መጣሽ በአበቦች መሀል ተነሽ ነሽ ነሽ አበባ አበባ። የዛሬ ዓመት ምናምን እናንተ ናችሁ የምትሉልኝ። እሺ እንኳን አደረሳችሁ፣ እንኳን አደረሳችሁ የኔ ውዶች። መልካም በዓል ይሆንላችሁ። ቻው።